ሰላም ጤና ይስጥልን። ውድና የተከበራችሁ የእሸት ቲዩብ ቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ? እንኳን ወደዚህ ቻናል በደህና መጣችሁ። በያላችሁበት ሰላምታችን ይድረሳችሁ እያልኩ እነሆ እንደ ወትሮ እጅግ አዝናኝ በሆነው የብዙዎችን ትኩረት እየሳበ በመጣው አስተማሪና ልብ አንጠልጣይ በሆነው በጽናት ድራማ ክፍል 127 መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ትቆዩ ዘንድ አክብሮታዊ ግብዣዬ ነው። ጽናትና ኪራ በዛ በጽናት የትውልድ ሀገር በቀይዋ አባቷ በሚኖሩበት ሄደው ሰንበትበት ብለዋል። በዛም ተያይዘው ወጣ ብለው ንጹሕ አየር እየወሰዱ ዘና ፈታ እያሉ ጽናትም የድሮ የልጅነት ትዝታዋን ለኪራ እያወጋችው ሲከፋትና ሲደብራትም እዚህ ቦታ እየመጣች እንደምታሳልፍም ስትነግረው ኪራም እንግዲህ አይዞሽ ከዚህ በኋላ እኔ ያለሁልሽ በማለት ግን እዚህ ቦታ ለብቻሽ ያውም ልጅ ሆነሽ ብቻሽን እዚህ መምጣት አያስፈራም እንዴ ሲላት፣ ጽናትም ያው ከጊዜውና ከሁኔታው ከሚሰማኝ mood ወጣ ለማለት እዚህ ነው የምመጣው፣ በጊዜው ምንም አያስፈራም ነበር። እናም ደግሞ ዴቭ ሰፈር ፈልጎ ሲያጣኝ እዚህ ይመጣ ነበረ፣ አብረን የምናሳልፍ ነበር ስትለው እንግዲህ ኪራ ቅናት አጭሮበት ግን ስለ ዴቭ አንድም ነገር ነግረሽኝ አታውቂም ሲላት ነበር። ጽናትም ያው ይሄ ጉዳይ ነው ብዬ ስላላሰብኩት ነው። ደግሞም እኮ ለራሳችን በተለያዩ በውስብስብ ነገሮች ውስጥ እያለፍን ስለነበርም ነው ብላ ስትመልስለት እንግዲህ ኪራም ምላሿ አሳምኖት ጽናትንም በእጅጉ ስለሚያምናት በዚህ አልፏል። ኒና የሰኒ እህት ጠርታ ቤታቸው ሄዳለች። የሰኒ እህትም ኒናን የክብሮምን contact እንድትሰጭኝ ፈልጋለሁ፣ እባክሽን ባለማወቄ እህቴን ሰኒን በእጅጉ ጎድቻታለሁ። አሁን ግን ሁሉንም ነገር ስለተረዳው ክብሮምን ላገኘው እፈልጋለሁና ያለበትን ብቻ በምን እንደማገኘው ንገሪኝ እባክሽ። ኒና ግን እኔን ሳይሆን በዚህ ጉዳይ ቅዱስን ራሱን ብታናግሪው ይሻልሻል። እኔ ደግሞ ምንም የማውቀው ነገር የለም። ሲቀጥል በዚህ ጉዳይ ጣልቃ መግባትም አልፈልግም ብላት ነበር። ከሰሞኑ ኤደን ለየት ያለ ባህሪ እየታየባት ነው። በሆነው ባልሆነው መተከዝ፣ መጨነቅና ድብርብር ማለት እንዲሁም ዝምታ ማብዛት፣ ብቸኛ መሆን፣ መተኛት ብቻ የተለያዩ ስሜቶች እየተፈራረቁባት ነውና ይህንን ደግሞ ጓደኛዋ ኪያ እጅጉን አስተውላ አይታ ኖሯልና የሆንሽው ነገር አለ ሳትደብቂኝ ንገሪኝ እያለቻት ነበር። ኤደን ግን በጭራሽ ምንም የለም ምንም አልሆንኩም እያለች ቆይታ የሆነ ቀን ግን ኪያ አጥብቃ ስትጠይቃት ፈራውሽ፣ በቃ ስለ ፈራውሽ ነው ያልነገርኩሽ ብላት ነበርና ኪያም እኔ እኮ አዲስ ሰው አይደለሁም ላንቺ ታውቂኛለሽ፣ ለምንስ ትደብቂኛለሽ? ንገሪኝ ብላ ስትላት እንግዲህ ኤደንም ዋሽታ አይ የቤት ኪራይ ስለደረሰና አንዳንድ ነገሮችንም ለመግዛት ገንዘብ ስላጠረን በጣም አስቤበት ነው ብላ ስትላት ኪያም ያው የኤደን ምላሽ ስላልተዋጠላት ስላልመሰላት አትዋሽኝ፣ ደግሞ ይህ አንቺን ሊያሳስብ በጭራሽ አይገባም፣ እኔ ለዚህ አላንስም፣ አትጨነቂ ብዬሽ ብዙ ጊዜ ነግሬሻለሁ እኮ ብላት ነበር። ኒና ከነሰኒ ቤት ስትመለስ የሆነ የምታውቀው ድምፅ ኒና እያለ ሲጠራት እጅጉን ፈርታ የሆነ የልብስ መሸጫ ቤት ገብታ የተሰቀለ artificial ጸጉር ነገር ሰርቃ በማንሳት ከዚያም እንዳይዟት ሸሽታ በማምለጥ ያንን ጸጉር በጸጉሯ ላይ ተክላ ራሷን እንግዲህ ቀይራ አሁን አያውቁኝም ራሴን ለውጫለሁ በማለት ወደ ቤት አምርታ ነበር። በቤት ስትደርስ ኤደንና ኪያ አይተዋት ሲጠይቋት እንግዲህ ኒና ሳትደብቅ የሆነውን ሁሉ ነግራቸው ነበርና እነ ኤደንና ኪያም እንግዲህ በድፍረቷ እጅጉን ተገርመው ሆኖም ግን ያ ኒና ሰርቃ ያጠለቀችው ጸጉር ምንም እንደማያምርባት እየነገሯትም ነበር። ኒና ግን እጅጉን ጸጉሩን ወዳው ያምርብኛል እያለች ራሷን ውበት እንደው ጨመረልኝ ስትል ራሷን ስታደንቅ እነ ኪያ ግን ምንም አያምርብሽም ሲሉ እንደው አጥላልተዋት እንደውም እያበሸቋት ነበር። ጽናት ኪራን እያስታጠበችው ውሃ እየጨመረችለት እየታጠበ ሳለ በዛም እየተቀላለዱ በቀልድ እንግዲህ ኪራ ጽናትን ሲያሯሩጣት ዴቭ ደርሶ ነበርና በመካከላቸው ገብቶ ኪራን ልትመታት ነው እንዴ ሲለው ኪራም ተናዶበት አንድ ሁለት ሲባባሉ ነበር። ጽናት ግን በሁለቱም ሁኔታ ተናዳ ግን ለምን እንደዚህ ትሆናላችሁ ስትል ትታቸው ወደ ውስጥ ገብታ ነበር። ኪራም እኔ አረጋጋታለሁ ለዚህ አንተ አትጨነቅ ሲለው ዴቭ ግን እኔና አንተ ለምንድን ነው ግን እንደዚህ የምንሆነው? የኔና የአንተ እንደዚህ መሆን ጽናትን ያስከፋታል ብሎት ዴቭ እንግዲህ ትቶት ሄዶ ነበርና በቀጣይም ኪራና ዴቭ እንደገና ተገናኝተው ኪራ ዴቭን ይቅርታ ሊጠይቀው ሲል ነበርና ዴቭም ግን ስለምኑ ነው ይቅርታ ምትለኝ? ለምንድን ነው ምክንያቱን ልወቀው መጀመሪያ ሲለው ኪራም ያው ከጽናት ጋር ስላላችሁ ቀረቤታ ምናምን ብሎ ሲጀምር ዴቭም እንግዲህ ይቅርታህን ለማንኛውም ተቀብያለሁ፣ ግን እኔ ለጽናት የማስብ ሰው ነኝ። ምንም የስጋ ዘመዷ ባልሆንም ግን የጽናትን ደስታ የምመኝ ብቻ ነኝ እንጂ እኔ እሷን የምመኛት አይነት መስሎ ከተሰማክ ተሳስተሃል ብሎ በዚህ ተናዶ ትቶት ሄዶ ነበር። ናሆም በቤቱ ብቻውን ሲተክዝ ያየችው ጽዮን ምህሩ አትመጣም ወይ ብላ አጥብቃ ስትጎተጉተው ናሆም ግን የጽዮን ጥያቄ እንዲሁም ንግግሯ ሁሉ ደስ ስለማይለው እባክሽን አትጨቅጭቅኝ፣ እቤቱን ይበልጥ እንድጠላው አታድርጊኝ፣ ዝም በይ አትጠይቅኝ፣ አይመለከትሽምና እያላት ሲናገራት እንደውም እናቴ ጋር ለምን አትሄጂም እናቴ አልናፈቀችሽም ወይ ሲላት አዎ እውነትህን ነው ብላ እንግዲህ ተነስታ ወደ ናሆም እናት ቤት ጽዮን ሄዳለች። ይህንንም ናሆም እንግዲህ መሄዷን አይቶ ቤቱን ቆልፎ ከቤት ስትመለስ እንዳትገባ ብሎ በሩን ቆልፎበት ወደ ቅዱስ ጋር ሊገናኘው ወጥቶ ነበር። ከረጅም ጊዜ በኋላ ምህሩና ሰኒ ተገናኝተው ናፍቆታቸውን ተገላልጠው ሲጨዋወቱ ነበርና ሰኒም ግን ለምንድን ነው ወደ ቤት የማትመለሹ? ናሆምን ትወጂዋለሽ፣ እሱም እንዲሁ ይወድሻል፣ ከራሱ በላይ ያፈቅርሻል፣ እንደሱ አይነት አፍቃሪ አታገኝም። ስለዚህ መራራቁ ይበቃችኋል ስትል እንግዲህ በብዙ ቃል መክራት ነበር። እንዲሁም አሁን እረፍት ላይ ስለሆንኩ አንቺም እንግዲህ በእረፍት ላይ ትመስይኛለሽ እና በቀጣይ በስፋት እንነጋገርበታለን ብላ ተለያይተው ነበር። የሰኒ እህትም እንግዲህ የሰኒ ጓደኞች ሁሉ እንዳይፈሯት እንዳይጠሏትም እንዲቀርቧት ስትል በአጠቃላይ ያለፈውን ጊዜ ሁሉ ለመካስ ፍጹም ራሷን ለመቀየር ጥሩ ሰው ለመሆን ቆርጣ የተነሳች ይመስላል። ሰኒና የሰኒ እህት እነ ኪራ ቤት ሄደው በድጋሜ ኒናን ስለ ክብሮም እየጠየቀቻት የክብሮምን አድራሻ ስጭኝ ስትላት ነበርና ኒና ግን ላለመናገርና በዚህ ነገር ውስጥ ጣልቃ ድጋሜ ላለመግባት የታመመ ሰው በመምሰል ጥቅልል ብላ ተከናንባ ተኝታ ነበርና ያው ኒና እንዳመመው ሰው act ያደረገችው የውሸቷን ስለሆነ በመሀል እየረሳች ቀና በማለት እንዲሁም ደግሞ አሞሽ አልነበረም ወይ እያሏት ሲሉ እንደገናም እያቃሰተች ክንብንብ ብላ በመተኛት እንደታመመ ሰው ስታቃስት ሰኒና እህቷ እጅጉን ተገርመውባት ነበር በሁኔታዋ። ጽናት ዴቭ ጋር ልትሄድና ቅድም ዴቭ ተበሳጭቶ ስላየችው ይቅርታም ልትጠይቀው ልታወራው ተደብቃ ልትሄድ ስትል እንግዲህ ኪራ አይቷት ነበርና የት ልትሄጂ ነው ደግሞ ለምን ሳትነግሪኝ ትሄጃለሽ ሲላት፣ አትዋሺ ደግሞ የት እንደምትሄጂ ንገሪኝ ሲላት ነበርና ዴቭ ጋር ልሄድ ነው ስትለው በዚህ እንግዲህ ተናዶባት ተመልክተን ነበር በድራማው። ቅዱስ ምህሩን አግኝቷት ስለ ናሆምና ስለ እሷ ጉዳይ ስለተፈጠረው በአጠቃላይ ሊጠይቃት ሊያወራት ፈልጎ ነበርና በስፋት ሊያወራትም እንደሚፈልግ ሲነግራት ምህሩ ግን ያው ስትግደረደር አይ አስፈላጊ አይደለም የኔና የእሱ ነገር በቃ አብቅቷል ስትል፣ ቅዱስ ግን በጭራሽ አይሆንም፣ ሁለታችሁም ጋር መፈላለግ አለ፣ ሁለታችሁም ጋር እውነተኛ ፍቅር አለ፣ ለምን እንደዚህ ትሆናላችሁ? በጭራሽ አይሆንም፣ ተረጋግተሽ አስቢበት፣ በቀጣይም በስፋት እንነጋገርበታለን ሲል ምህሩም እሺ ብለው ስለ ናሆምም ደህንነት አጥብቃ ጠይቃው ነበር።
ይህ በእንዲህ እንዳለ ነው ድራማው የተጠናቀቀው። እንግዲህ ቀጣዩንም ክፍል በዝርዝር ወደ እናንተ የምናደርስ ነው የሚሆነው። ቅዱስ የናሆምን አባት ጥያቄ አክብሮ ናሆምንና ምህሩን ሊያግባባቸው ሊያስታርቃቸው እየጣረ ነው እና በቀጣይ ሁለቱ ታርቀው አንድ ላይ ይሆኑ ይሆን? ምህሩ እቤት ስትመጣ ከናሆም ጋር ተስማምተው ታርቀው ሲኖሩ ስታይ ጽዮን ምን ይሰማት ይሆን? በምህሩ መሄድ ያልከፋት ይልቁንስ ልጇ ናሆም ከሌላ ሴት ጋር እንዲቀራረብ እየጣረች ያለችው የናሆምስ እናት በምህሩ መመለስ እንግዲህ ስትሰማ ምን ትል ይሆን? ምን አይነት reaction ስ ታሳይ ይሆን? ኤደን ከተቀመጠችበት ተነስታ ሳለ በድንገት ልትወድቅ ስትል ኪራ ድረስልኝ የሚለውን ቃል ሳታስበው ተናግራ ነበርና ይህንን የሰማችው ኪያ እጅጉን በመገረም ከተቀመጠችበት ገደም ካለችበት ብድግ ብላ ኤደን ምን እያልሽ ነው? ምንድን ነው ያልሽው? እያለቻት ነበርና ኤደንም እጅግ ደንግጣ ነበር። እንግዲህ በቀጣይ ኤደን ለዚህ ምላሽ ትሰጥ ይሆን? ኪራን ስለ ማፍቀሯ ከኪራ ጋር ፍቅር እንደያዛት በግልጽ ለኪያ ትነግራት ይሆን? ኪያስ ይህንን ዱብዳ ስትሰማ ምን ምላሽ ትሰጥ ይሆን? እንዴትስ አይነት reaction ታሳይ ይሆን? እንግዲህ ቀጣዩ ክፍል ለዚህ ሁሉ ምላሽ በስፋት ይዞልን የሚመጣ ይሆናል። ይህንን ቪዲዮ በማየት እስካሁን አብራችሁኝ ስለቆያችሁ ከልብ እያመሰገንኩ በዚሁ ተሰናበትኩ። በያለንበት ቸር እንቆይ።